እሺ፣ ዛሬ በእህታችን ሀና ቤት እንገኛለን። ሀና፣ የኩላሊት ህመም ካለብሽ ምን ያክል ጊዜ ነው?
አሁን አመት ሆነኝ።
አንድ አመት።
አመት ከ10 ወሯ፣ 10 ወሯ ህዳር ነው የጀመረው።
አመት
ከእናትሽ ጋር ነው እዚህ የምትኖሪው?
አዎ፣ ከእናቴ ጋር ነው የምኖረው። ግፊቱ ከጀመረኝ 2 አመት ሆነኝ።
የደም ግፊትም አለብሽ?
የደም ግፊት፣ አዎ። ግፊቱ።
እና የኩላሊት ህመምሽ አሁን ምን ላይ ነው ያለው?
አሁን ከትላንት ወዲያ ሄጄ ነበረ፣ ቀጠሮ ነበረ።
ሐኪም ቤት?
አዎ።
የት ሐኪም ቤት ነው የምትሄ?
የካቲት ሆስፒታል።
እሺ።
የካቲት 12 ሄጄ ነበረ። ግን ከበፊቱ አሁን ብዙ አለ።
አይዞሽ፣ አታልቅሽ። ኢትዮጵያኖች ደጋጎች ናቸውና ያለሽበትን ሁኔታ አይተው የአቅማቸውን ድጋፍ እንዲያደርጉሽ፣ እንዲረዱሽ። በዛ ላይ ደግሞ ሕፃን ልጅም አለችሽ እና ስንት አመቷ ነው? 6 አመቷ። ለእሷም ለእናትሽም ስቲ፣ ለቤተሰብሽ ስቲ አንቺ ጠንካራ ነው መሆን ያለብሽ። እስካሁን ድረስ በፈጣሪ በሱ ጸጋ ነው ያለሽውና በእኛ አቅም አይደለም። ስለዚህ ጠንካራ ሁኚ እሺ እህቴ፣ አይዞሽ። እና ያለሽበትን ሁኔታ መታጠብ ጀምረሻል?
መታጠብ አልጀመርኩኝም፣ አቅም ስለሌለኝ አልጀመርኩም።
መታጠብ ግን እንድትጀምሪ እንትን ብለውሻል፣ አዘውሻል?
ካዘዙኝ ቆይተዋል። Dialysis ኡን መጀመር አለብሽ ካሉኝ ቆይተዋል። አሁን ግን ከትላንት ወዲያ ስሄድ ግን ከዚህ በላይ ምንም ልረዳሽ አልችልም፣ የሚስተካከለውን አስተካክለሽ dialysis ኡን መጀመር አለብሽ አለ። እንትኑ ለ dialysis የሚያስፈልገው ምንድን ነው ስለው ያው የሚቀበር በክንድ የሚቀበር አለ፣ እሱ 25,000 ብር ነው አለ። የሚቀበረው ብቻ ማለት ነው። ግን አሁን ቶሎ ካላዘጋጀሹና ራስሽን ስተሽ ነስር ከጀመረሽ በጉሮሮሽ ነው የሚሰራው አለ። አሁን ግን አስቀድመሽ በእጅሽ ከተዘጋጀሽ እና ከጀመርሽ ምንም አይደለም። ግን አሁን ነስር ከጀመረሽ ግን በጣም አደጋ ነው። እንትኑ ራሱ ነስር ከጀመረሽ ግፊቱ ራሱ ወደ ጭንቅላትሽ ሊፈስ ይችላል። Dialysis ኡን በአስቸኳይ ካልጀመርሽ።
ያንን የመጀመር አቅም ስለሌለሽ ነው ያልጀመርሽው እስካሁን። እቤት ውስጥ እንዴት ነው ማለት ገቢ በማን ነው? እናትሽ አሉ፣ እህትሽ አለች እና ያው የ6 ዓመት ልጅ አለች እና
በፊት ያው ሰርቼ ገባ ነበር። Daycare ውስጥ ነበር የምሰራው። አሁን ግን ያው ግፊቱና ከጀመረኝ ወዲህ ያው 3 አመት ሊሆነኝ ነው። በቃ በኮሮና ሰዓት ስራ ያቆምኩኝ፣ በዛው ታመምኩኝ። አሁን ስራ አልሰራም፣ እቤት ነኝ። በእነሱ ላይ ነው ያለሁት። እነሱ ናቸው የሚያስተዳድሩ።
ያው በየትኛውም ዓለም የሚገኙ ኢትዮጵያኖች ይህን ቪዲዮ አይተው እገዛ እንደሚያደርጉልሽ ተስፋ አድርጋለሁ። እንትን አለሽ፣ የኢትዮጵያ ንግድ ባንክ ወይ እንደዚህ account አለሽ?
አዎ።
እሺ፣ account ሽንም አንድ ላይ አድርጌ ሊያግዙሽ ይችላሉ ለምለው ሁሉ ይህን ቪዲዮ ልካለው። ፈጣሪ ካንቺ ጋር ይሁን። እማማ፣ እርሶም የሚሉት ነገር ካለ?
ምንም ነገር ጡረታ የለኝ፣ ምን የለኝ፣ እንዲሁ ቁጭ ያልኩ ሰው ነኝ። ምንም የለኝም። ይኸው እዚች ቆርቆሮ ቤት ውስጥ ቁጭ ብዬ ነው። የቤተሰብ ቤት ነው እና እንደዚህ ነው ኑሮዬ። ምንም የለኝም። ቤት ፈርሶብኝ ነው እዚህ ጋር መጥቼ የወደኩት እነሱን ይዤ። ምንም የምረዳበት ነገር ምንም የለኝም። ምንም ውሃ የለኝ፣ መብራት የለኝ። መብራት ከውጭ ለምኜ ነው። ውሃ በጀሪካን ቀድቼ ነው። ምንም ነገር የለኝም። በቃ እንደዚህ ነው ኑሮዬ። ያው ሕክምና አሁን መድኃኒት መግዣው ከባድ ነው። በመንግስት የሚገኘው በመንግስት ይገኛል። ከመንግስት ያለፈው የለም ሲባል ያለው ችግር ልነግርሽ አልችልም፣ ልነግርሽ አልችልም። ብዙ ሰው አስቸግራለሁ እኔ። እባካችሁ መድኃኒት መግዣ አጣው፣ እባካችሁ ይሄ ታዞላት ነበር እያልኩኝ ሰፈር እየዞርኩ እየለመንኩ ነው መድኃኒት ነው የምገዛው። እስከዚህ ድረስ ነው እንግዲህ።
መልካም። እሺ እናቴ፣ ልጅሽ ውጭ ነች መሰለኝ እየተጫወተች ትማራለች?
አዎ፣ የመንግስት ነው።
የመንግስት ትማራለች። አይዞሽ፣ ፈጣሪ ለልጅሽ ሲል ያቆይሽ።
አሜን።
እንግዲህ በመላው ዓለም የምትገኙ ኢትዮጵያን ይህን ቪዲዮ የምታዩ እህታችን ያው ኩላሊቷን መታጠብ dialysis እንድትጀምር ከተነገራት የቆየ ጊዜ ቢሆንም ግን ካለባቸው አቅም ሁኔታ አንጻር እስካሁን ድረስ መጀመር አልቻሉም። ከባድ ነው። በተለይ ለእናት ከባድ ነው። እሷም ልጅ አላት እና ፈጣሪ ረድቶን የአቅማችን ብንተባበር ነገሮች ለእኛ ቀላል ናቸውና እግዚአብሔር ቸር
ያው የኪዳነ ምሕረት ማህበርተኞች ከዚህ በፊትም ረድተውኛል። አሁንም እግዚአብሔር ይስጥልኝ፣ ኪዳነ ምሕረት ይስጥልኝ። እሷ አለው ትበላችሁ።
አሜን።